ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ሰሞኑን ያልታወቁ ታጣቂዎች በምዕራብ ኦሮሚያ በተለይም ምዕራብ ወለጋ ዞን እያደረሱ ባለው ጥቃት የበርካታ ሰዎች ሕይወት መጥፋቱ ተገለጸ። ግጭቱ እየሰፋ ያለው ቤኒሻንጉል ጉሙዝን በሚያዋስነው ክፍል መሆኑ ታውቋል። ይህንኑ ምክንያት በማድረግ የመከላከያ ሰራዊት ወደ አካባቢው በመሰማራት ላይ እንደሆነ ተመልክቷል። ህዳር 19 ቀን 2011 ዓ.ም በዚሁ ምዕራብ ወለጋ አካባቢ ያልታወቁ ታጣቂዎች ባደረሱት አደጋ በአካባቢው ነዋሪዎችና በኦሮሚያ ፖሊስ አባላት ላይ ግድያ መፈጸሙ ታውቋል። ከሰሞኑ በደረሱ ግድያዎች ከ40 በላይ ሰዎች ለህልፈት በመዳረጋቸው የአካባቢው ሕዝብ ህዳር 20 ቀን 2011 ዓ.ም አደባባይ ወጥቶ ተቃውሞውን መግለጹ ታውቋል። በዕለቱ ብዙ ሺህ ቁጥር ያለው ሕዝብ አደባባይ በመውጣት የኦሮሚያ ክልል መንግስት ደህንነቱን እያስከበረለት እንዳልሆነ በመግለጽ ተቃውሞ ማሰማቱ ተገልጿል። ክልሉን የሚያስተዳድረው የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ማዕከላዊ ኮሚቴ በጠራው አስቸኳይ ስብሰባ ማጠቃለያ መግለጫ አውጥቷል። በመግለጫውም በኦሮሞ ሕዝብ ላይ ያነጣጠረው ጥቃት ምክንያት እንዳለው አስታውቋል። በመግለጫውም አገሪቱ የተያያዘችውን የለውጥና የነጻነት ጉዞ ለማደናቀፍ ሴረኞች በእጅ አዙር የጀመሩት የተደራጀ ድርጊት መሆኑን አመላክቷል። ኦዴፓ በዚሁ መግለጫው ከሰሞኑ በቤኒሻንጉል ጉሙዝ ክልል በሰላም በሚኖሩ ኦሮሞዎች ላይ፣ በሶማሌ ክልል አካባቢ በሞያሌ፣ በጭናክሰንና በአቢሌ ወረዳ በሚኖሩ ሰላማዊ ህዝቦች ላይ ግድያና ማፈናቀል መፈጸሙን አስታውቀዋል። ኦዴፓ በመግለጫው ህዝቡ የሚካሄድበትን ሴራ ተገንዝቦ ቀዳዳ ባለመስጠት ከክልሉ መንግስት ጋር በመቆም ብልህ መሆን እንዳለበት ማሳሰቡን ዮሐንስ አንበርብር ዘግቧል። ህዳር 21 ቀን 2011 ዓ.ም በቋሚ ዘጋቢነት በጠቅላይ ሚኒስትሩ ጽህፈት ቤት ለሚሰሩ ጋዜጠኞች መግለጫ የሰጡት ፕሬስ ሴክሬታሪ ወይዘሮ ቢለኔ ስዩም መንግስት የህግ የበላይነትን ለማስከበር ጠንክሮ ይሰራል አሉ። ወይዘሮ ቢለኔ እንዳሉት መንግስት እያከናወነ ካለው ስራዎች በተጨማሪ ተቋማትን ለማጠናከር ትኩረት እንደሚሰጥ ማስታወቃቸው ተገልጿል። በአገሪቱ የተለያዩ አካባቢዎች የሚነሱ ችግሮች መኖራቸውን ያነሱት የፕሬስ ሴክሬታሪዋ ሁኔታዎችን ተረጋግቶ ማየት እንደሚያስፈልግ አስታውቀው ከህግ የበላይነት በመውጣት የሚንቀሳቀሱ ቡድኖች ላይ እርምጃዎች በመወሰድ ላይ እንደሆኑ መናገራቸው ታውቋል። እስካሁን ያለውን የፖለቲካ ባህል በመቀየር ረገድም ከመቃረን አብሮ መስራትን መለማመድና ከለውጡ እርምጃ ጋር አብሮ ለመጓዝ ሰሞኑን ጠቅላይ ሚኒስትሩ ከተፎካካሪ ፓርቲዎች ጋር ያካሄዱት ውይይት የጎላ ሚና እንደሚኖረው ወይዘሮ ቢለኔ ማስታወቃቸውን ብሩክ አብዱ ዘግቧል። በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር ቲቦር ናዥ በሰሞኑን በኢትዮጵያ ጉብኝት አድርገዋል። ሚስተር ቲቦር ናዥ በኢትዮጵያ እየታዩ ያሉ ለውጦች መልካም መሆናቸውን በመግለጽ አሜሪካ ኢትዮጵያን በምስራቅ አፍሪካ ቀጠና ብቻ ሳይሆን ለአህጉሪቱም ዋነኛ አጋር አድርጋ ትመለከታለች ማለታቸው ተገልጿል። ከሰላም ሚኒስትሯ ከወይዘሮ ሙፈሪያት ካሚል፣ ከመከላከያ ሚኒስትሯ ወይዘሮ አይሻ መሐመድና ከውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ጋር ውይይት ያካሄዱት ረዳት የውጭ ጉዳይ ሚኒስትሩ እየታዩ ላሉ ለውጦች ድጋፍ ለማድረግ እንፈልጋለን ማለታቸው ተመልክቷል። ቲቦር ናዥ ቀደም ሲል በኢትዮጵያ የአሜሪካ አምባሳደር ሆነው መስራታቸው ሲታወቅ የአፍሪካ ጉብኝታቸውንም በኢትዮጵያ መጀመራቸውን ብሩክ አብዱ ዘግቧል። የኢትዮጵያ ኤሌክትሪክ ኃይል ቋሚ ንብረቱንና የሀብት ምጣኔውን ለማወቅ ጥናቱን ከሚያካሄድለት ድርጅት ጋር ውል መፈራረሙ ተነገረ። ጥናቱን እንዲያካሄድለት የተመረጠው ኩባንያ ፌርፋክስ አፍሪካ ፈንድ የተባለ መሆኑ ተመልክቷል። ህዳር 20 ቀን 2011 ዓ.ም በተካሄደው በዚሁ ስምምነት ኤሌክትሪክ ኃይል ዋና ስራ አስፈጻሚ ዶክተር አብርሃም በላይ ከኩባንያው ሊቀመንበር አቶ ዘመዴነህ ንጋቱ ጋር መፈራረማቸው ተገልጿል። የኢትዮጵያ ኤሌክትሪክ ኃይል ያሉትን ንብረቶችና የሀብት መጠን በአግባቡ መዝግቦ ባለመያዙ እንደማያውቀው ሲገለጽ ኩባንያው ይህንን ፈር ያስይዝለታል ተብሏል። የኤሌክትሪክ ኃይሉ ንብረቶችንና የሀብት መጠኑን ማወቁ ራሱን ችሎ ለመንቀሳቀስ በሚያደርገው እንቅስቃሴና ብድር ለማግኘት ድርሻ እንዳለው ተነግሯል። ስምምነቱ ውጤታማ እንዲሆን ተቋማቸው ክትትል እንደሚያደርግ ያመለከቱት ዶክተር አብርሃም ከዚህ በኋላ የሰው ኃይል ግንባታ ላይ ትኩረት እንደሚያደርጉ አመልክተዋል። ውሉን የተቀበለው ኩባንያ ሊቀመንበር አቶ ዘመዴነህ ንጋቱ ኩባንያቸው በዘርፉ ሰፊ ልምድ እንዳለው በመግለጽ ጥናቱን ከ8 እስከ 12 ወራት ውስጥ እንደሚያጠናቅቁ መግለጻቸውን የዘገበው ውድነህ ዘነበ ነው። በብረታ ብረት ኢንጂነሪንግ ኮርፖሬሽን ሜቴክ ውስጥ የሙስና ወንጀል በመፈጸም ተጠርጥሯል የተባሉ 26 ከፍተኛ ኃላፊዎች ጉዳያቸው ለፌዴራል ከፍተኛ ፍርድ ቤቱ ተለይቶ መቅረቡ ተገለጸ።
በብርጋዴር ጀነራል ጠና ቁሩንዲ የምርመራ መዝገብ የተካተቱት 26ቱ ግለሰቦች የተጠረጠሩት በ14 የወንጀል ድርጊቶች መሆኑን መርማሪ ቡድኑ ለፍርድ ቤቱ አስረድቷል። የወንጀል ድርጊቶቹን ተሳትፎ በ14 ከፍሎና ተሳታፊዎቹን በየተጠረጠሩበት አጣምሮና በግል ያቀረበው መርማሪ ቡድኑ ተጨማሪ የምርመራ ጊዜ በመጠየቅ የዋስትና ጥያቄ መቃወሙም ተመልክቷል። መርማሪ ቡድኑ እንዳቀረበው ክስ ብርጋዴር ጀነራል ጠናን ጨምሮ ስምንት ግለሰቦች ከመርከብ ግዢ ጋር በተገናኘ መጠርጠራቸው ተገልጿል። ኮሎኔል ዙፋል በርሄ ከልብስ ንጽህና መስጫ ማሽን ግዢ ጋር በተገናኘ፣ ሻለቃ ይርጋ አብርሃ ያላግባብ ብድር እንዲሰጥና ስፖንሰር በመፍቀድ መሳተፋቸውን መርማሪ ቡድኑ አመልክቷል። ሜጀር ጀነራል ክንፈ ዳኘውን ጨምሮ ሌሎች ከፍተኛ ኃላፊዎች ከሪቬራ ሆቴልና ፕላስቲክ ፋብሪካ፣ ከኢምፔሪያል ሆቴል ግዢና ከ22 ባለ ሁለት ጋቢና ፒክአፕ ተሽከርካሪዎች መጠርጠራቸው ተገልጿል። ሌሎች ክሶች የክሬኖች፣ የአውሮፕላን፣ የኃይል ማመንጫ ግዢዎች፣ የማዳበሪያ ፋብሪካ ግንባታና ሌሎችም ዝርዝሮች ለፍርድ ቤቱ ተለይተው መቅረባቸው ታውቋል። መርማሪ ቡድኑ ዘርዝሮና ከፋፍሎ ባቀረበው ሪፖርቱ ስልጣንን ያለ አግባብ በመጠቀምና የሕዝብን ገንዘብ ከዓላማ ውጪ በመዋል ተግባር 37 ቢሊዮን ብር እንዲመዘበር ተጠርጣሪዎች አድርገዋል ማለቱ ታውቋል። ቀሪ ምርመራዎችን ለማካሄድም መርማሪ ቡድኑ የ14 ቀን ጊዜ መጠየቁ ቢታወቅም ፍርድ ቤቱ ከተጠየቀው 7 ቀናት ፈቅዶ ለህዳር 26 ቀን 2011 ዓ.ም ቀጠሮ መያዙን የዘገበው ታምሩ ጽጌ ነው። በመስከረም ወር መጀመሪያ 2011 ዓ.ም በቡራዩ ከተማና አካባቢው በተፈጸመው የሰው ሕይወት መጥፋት፣ የንብረት ቃጠሎና ዘረፋ ተጠርጥረው በእስር ላይ ከሚገኙ ግለሰቦች 38ቶቹ በሽብር ወንጀል የተጠረጠሩ መሆናቸው ተገለጸ። የግለሰቦቹ ጉዳይ እስካሁን በቡራዩ ከተማ ወረዳ ፍርድ ቤት ሲታይ ቆይቷል። ጉዳዩን ሲከታተል የቆየው ወረዳ ፍርድ ቤት ግለሰቦቹ የተጠረጠሩበት ወንጀል የሽብር ድርጊት መሆኑ የምርመራ ማስረጃዎች ማመላከታቸው አስታውቋል። በዚህም መሰረት ጉዳያቸው ወደ ፌዴራል ፍርድ ቤት መዛወሩ ተመልክቷል። የፌዴራል ፖሊስ ወንጀል ምርመራ ቡድን ግለሰቦቹ በተጠረጠሩበት ሕይወት ማጥፋት፣ አካል የማጉደል፣ የንብረት ቃጠሎና ዘረፋ ቀጣይ ምርመራ እንደሚቀረው በማስታወቅ 28 ቀናት እንዲፈቀድለት ፍርድ ቤቱን መጠየቁ ተገልጿል። ተጠርጣሪዎቹ በበኩላቸው በቡራዩ ወረዳ ፍርድ ቤት ከ2 ወራት በላይ ታስረው መቆየታቸውን በማስረዳት መርማሪ ቡድኑ ስራውን ያጠናቀቀ በመሆኑ የዋስትና መብታቸው እንዲከበርላቸው መጠየቃቸው ታውቋል። ፍርድ ቤቱ ከሁለቱም ወገኖች የቀረበውን ክርክር ካዳመጠ በኋላ የዋስትና ጥያቄውን ውድቅ በማድረግ የተጠየቀውን የ28 ቀናት ጊዜ በመፍቀድ ለታህሳስ 19 ቀን 2011 ዓ.ም ቀጠሮ መያዙን ታምሩ ጽጌ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።